ኢትዮ ቴሌኮም በደሴና ኮምቦልቻ አገልግሎት መስጫ ማዕከላት የዲጂታል መታወቂያ የመስጠት አገልግሎት በይፋ አስጀመረ። ደንበኞች በአገልግሎት መስጫ ማዕከሎች በአካል ቀርበው በመመዝገብ የዲጂታል መታወቂያቸውን በነፃ ማግኘት ይችላሉም ተብሏል። ደምስ አረጋ ተጨማሪ ዘገባ አለው።
ዲጂታል ኢትዮጵያን እውን ለማድረግ አስቻይ ከሆኑ ጉዳዮች አንዱ ተአማኒነት ያለው የማንነት መለያ ዲጂታል መታወቂያ ነው። የኢትዮ ቴሌኮም በሀገር ደረጃ የብሔራዊ ዲጂታል መታወቂያ ምዝገባን አዲስ አበባን ጨምሮ በ29 ከተሞች በይፋ ማስጀመሩን ገልጿል። ከ29ኙ አገልግሎት መስጫ ማዕከላት ደግሞ በተቋሙ በሰሜን ምስራቅ region ስር የሚገኙት የደሴና ኮምቦልቻ አገልግሎት መስጫ ማዕከላት የዲጂታል መታወቂያን የመስጠት አገልግሎት የጀመሩ ማዕከላት ናቸው። የዲጂታል መታወቂያን አስፈላጊነት በማውሳት ደንበኞች አስፈላጊውን መስፈርት በማሟላትና በአካል በመቅረብ የዲጂታል መታወቂያን በነጻ ማግኘት ይችላሉ ሲሉ የአገልግሎት መስጫ ማዕከላቱ ሰራተኞች ይናገራሉ።
የ National ID ጥቅሙ ምንድን ነው? አሁን ባለን ሁኔታ ሰዎች ማለት centric የሆነ ነው። National ID ወጪን ይቀንሳል፣ ወንጀልን ይቀንሳል፣ የሰዎችን እንግልት ተደጋጋሚነት ይቀንሳል እና ደግሞ በማንኛውም ቦታ ሆነው ሰዎች የሚፈልጉትን ነገር በቀላሉ እንዲያገኙ ያደርጋል ማለት ነው። መስሪያ ቤታችን National ID ዛሬ መስጠት ጀምሯል። መታወቂያ፣ የተማሪ መታወቂያ፣ የትምህርት ቤት መታወቂያ፣ የልደት ሰርተፍኬት ከ4 ዓመት ጀምሮ ያሉ ሰዎች ማለት ነው መጥተው መስተናገድ ይችላሉ ማለት ነው።
የዲጂታል መታወቂያ ፋይዳው በሀገር ደረጃ በጣም ብዙ ነው። እንደሚታወቀው ዲጂታል መታወቂያ ማለት አንድ አይነት መታወቂያ ያለው፣ አንድ ሰው አንድ አይነት መታወቂያ ብቻ በየትኛውም ሀገር ዞሮ በዛ መታወቂያ አሻራም ስላለው በተለይም እንደተባለው ወንጀል ለመከላከል ከፍተኛ ጥቅም አለው ማለት ነው። ማንኛውም ደንበኛ መታወቂያ ያለው የኢትዮጵያዊ ዜጋ የሆነ መጥቶ አገልግሎቱን ማግኘት ይችላል። ለዚሁም አሁን የተዘጋጀ ኦዲዮ አለ። አሁን በ mass media ምን እየተነገረ ነው። ስለዚህ ማንኛውም ደንበኛ በሚቀርበው፣ በተለይ አሁን ለጊዜው በ region ደረጃ ደሴና ኮምቦልቻ ነው ያስጀመረው፣ በሰሜን ምስራቅ region ማለት ነው። ስለዚህ አሁን ሁሉም ደንበኛ ማለት ነው በተለይ በኮምቦልቻ አካባቢ ያለው እዚህ ኮምቦልቻ ኢትዮ ቴሌኮም center ላይ መጥቶ አገልግሎቱን ማግኘት ይችላል።
የዲጂታል መታወቂያ ዜጎች ምቹና ቀልጣፋ አገልግሎት እንዲያገኙ ከማድረጉም ባሻገር ወንጀልን ለመከላከል ፋይዳው የጎላ ነው የሚሉት በተቋሙ የሰሜን ምስራቅ region operation ዳይሬክተር ማስረሻ ገበየሁ ናቸው።
ብሔራዊ መታወቂያ እንግዲህ የሰዎችን demography እና biometrics data ዎቹ ተጠቅሞ ልዩ መለያ እንዲኖራቸው የሚያደርግ ነው። በዋነኛነት በሚያደርጓቸው ግብይቶች፣ በተለያዩ የዲጂታል ትስስሮች ላይ የልዩ መለያ ኖሯቸው የተሻለ ቀልጣፋ አገልግሎት እንዲያገኙ የሚያደርግ ነው። በተለያየ መልኩ ደግሞ በተለይ በ identity ላይ የሚያጋጥሙ ማጭበርበሮችንም እንደዚሁ ለመከላከል የሚረዳ መለያ ነው። አሁን ላይ እንግዲህ በ2018 ወደ 90 ሚሊዮን የሚሆኑ ተገልጋዮች ይኖራሉ ብለን እናስባለን። ተቋማችንም በ2018 በ average በወር ወደ 1 ሚሊዮን ደንበኞችን እንመዘግባለን ብለን እናስባለን ማለት ነው። ድርጅታችን እንግዲህ አሁን በ29 ከተሞች የዚህን የዲጂታል መታወቂያ ምዝገባ የጀመረ ሲሆን በተጨማሪ በዚህ በሰሜን ምስራቅ region በሁለት ከተሞች ደሴና ኮምቦልቻ አገልግሎቱን እየሰጠን እንገኛለን። በቀጣይም በተለያዩ ከተሞችም እንደዚሁ አገልግሎቱ የሚሰጥ ይሆናል።